ብዙ መስዋዕትነትም ተከፍሎበታል። ለመጋፈጥ እስከ ህይወት መስዋዕትነት የከፈሉም አሉ። ይሄ ትውልድ ታሪክ ጠባሳ ጥሎ እንዳያልፍ፣ የታሪክ ተወቃሽ እንዳንሆን ብዙ ስራ መስራት መቻል አለብን። እኛ አባቶቻችን ሲያስረክቡን ከነሙሉ ቁመናው ነው የተረከብነው።
ዶክተር፣ በቅድሚያ እንድንመጣና ይህን ስራ እንድንሰራ ያለምንም ማመላለስ ወዲያውኑ ትብብራችሁን ስላደረጋችሁልን እጅግ እናመሰግናለን።
እኛም ስለመጣችሁ እጅግ አድርገን እናመሰግናለን።
በጣም አሪፍ። እንግዲህ እምቦጭ ላይ መስራት ከጀመራችሁ ምን ያህል ጊዜ ሆነ?
ከ2005 ዓመተ ምህረት ጀምሮ ይሄ አረም ምን እንደሆነ ግንዛቤ ከመፍጠር ጀምሮ የተለያዩ አውደ ጥናቶችን በማዘጋጀት፣ ማህበረሰብ ንቅናቄ በመፍጠር፣ በምርምር እና በተለያዩ መንገዶች ስንሳተፍ ከቆየን እንግዲህ almost 6-7 ዓመት ገደማ እየሆነን ነው ማለት ነው።
በጣም አሪፍ ዶክተር፣ አሁን አንተ የአንድ ዩኒቨርሲቲ፣ ኢትዮጵያ ውስጥ ትልቅ የሚባል ዩኒቨርሲቲ ፕሬዚዳንት ነህ፣ በሙያ ዶክተር ነህ፣ የሳይንስ ሰው ነህ ምናምን። ግን እስኪ አሁን እሱን እንደው ከሱ ማዕቀፍ እንውጣና ተወውና ዶክተርነቱን ፕሬዚዳንትነቱን ምናምን ትተኸው እንደ ልጆች አባት፣ ቤት ውስጥ ልጆች አሉ በጣም ደሳስ የሚሉ፣ እንደ ልጆች አባት ጣና ላይ ይሄ አደጋ ተጋርጦ ስታየውና በዚሁ ከቀጠለ ጣናን ሊያደርቀው ይችላል ሲባል ምን አይነት ስሜት ነው የሚሰማህ?
እኔ አያርገው እንጂ በጣም እጅግ ማዘን ይመስለኛል። ምክንያቱም ከጣና ጋር በርካታ የረጅም ጊዜ ትዝታ አለኝ። ገዳማቶችንም የመጎብኘት፣ ጣና ዳር ላይ ሆኖ እንደ ልጅነትም የመዋኘት እድሉ ገጥሞኛል። ልጆችም ጋር ሄጄ ተዝናንቼበታለሁ፣ ዋኝቼበታለሁኝ። ስለዚህ አይደለም የምታውቀው ቀርቶ በአካል እንኳን ያላየሁት የምሰማው የነ አለማያ ሐይቅ መድረቅ እጅግ በጣም ይነካኛል። ስለዚህ በጣም ይሰማኛል።
አንተ በልጅነት የዋኘህበት፣ በገዳማቱ የተሳለምክበት፣ በጀልባ የተንሸራሸርክበት፣ ከዛ የተጠመደ አሳ የበላህበት፣ ያን እንደዛ enjoy ያደረክበት ሐይቅ ነው እና አሁን ልጆችህን ደግሞ ምናልባት እምቦጩ ባለበት በኩል ብትወስዳቸው ገብተው መዋኘት አይችሉም፣ በጀልባ መንሸራሸር አይችሉም ምናምን። ይሄን ስታስበው እንደው ለወደፊቱ ትውልድ ጣናን ከማስረከብ አንጻር ምንድን ነው አይምሮ ውስጥ የሚመላለሰው?
እኔ ይሄ ትውልድ ከባድ አደራ አለበት። የተረከበውን ማቀበል፣ ለቀጣዩ ትውልድ ማስረከብ ግዴታ ስላለበት ይሄ ትውልድ ታሪክ ጠባሳ ጥሎ እንዳያልፍ፣ የታሪክ ተወቃሽ እንዳንሆን ብዙ ስራ መስራት መቻል አለብን። እኛ አባቶቻችን ሲያስረክቡን ከነሙሉ ቁመናው ነው የተረከብነው። ገዳማቱ፣ የተለያዩ ብዝሃ ሕይወት እነሱን እያየን ከህፃንነታችን ጀምሮ የተረከብነው ሀብት የእኛም ልጆች በዛ መሰል ህይወት ሊጓዙ ይገባል። መጪው ትውልድ ነበረ የሚል በታሪክ ብቻ የሚያውቀው ጣና እንዳይሆን ይሄ አሁን ያለው ትውልድ አቅሙም ጉልበቱም ጊዜውም ያለው ትውልድ በመሆኑ ሁሉም ተረባርቦ አደራውን መወጣት መቻል አለበት፣ አደራውን መብላት የለበትም የሚል አስተያየት አለኝ። በጣና ጉዳይ ልዩነት ያለው ይኖራል የሚል እምነት የለኝም። በችግሩ አፈታት ላይ ልዩነት ይኖራል።
ትክክል።
ሁላችንም አመለካከታችን፣ ግንዛቤያችን፣ የችግሩ አረዳድ ከሰው ሰው ይለያያል። በዚህ ምክንያት የኔ መንገድ እኔ የማስበው የተሻለ ነው፣ ችግሩን ይቀርፈዋል፣ ከዚህኛው ይሄኛው ይሻላል የሚል አስተሳሰቦች፣ የሀሳብ ግጭት ሊኖር ይችላል። የሀሳብ ግጭት ወደ ግለሰብ ግጭት ግን ማምራት የለበትም። ስለዚህ ችግሩ ከባድ ነው፣ የተጋረጠብን አደጋ ከባድ ነው። ከዚህ አኳያ የፈለገው ልዩነቶች ቢኖሩም ቢስተናገዱም፣ የፖለቲካ ልዩነት ይሁን የአስተሳሰብ ልዩነት ይሁን የየትኛውም ልዩነት ቢሆን በጣና ላይ አንድ መንገድ ብቻ ደግሞ ችግሩን ይፈተዋል የሚል እምነት የለኝም። ለምሳሌ በጀልባ የሚል አለ። ጀልባ የሚያስፈልግበት ቦታ አለ። ጀልባ የማይደርስባቸው ቦታዎች አሉ። በሰው ጉልበት ወይም ደግሞ በኬሚካል መንገድ ሊፈታ ይችላል። ስለዚህ አንድ አይነት መንገድ ወይም አንድ አይነት አስተሳሰብ ችግሩን በዘለቄታ ሊፈታው ስለማይችል ልዩነቶቻችንን አቻችለን በጣና ላይ የሚመጣ ነገር ለችግሩ መፍቻ በሚሆነው ላይ በሚያስማማን ላይ ግን አንድ ሆነን ችግራችን ማለፍ እና መሻገር አለብን የሚል አስተያየት ነው ያለኝ።
ጣና ለኢትዮጵያ ምንድን ነው በአንተ እይታ?
እኔ ጣና ለኢትዮጵያ ውበቷ ነው፣ ፈርጧ ነው፣ የታሪክ ዋሻዋ ነው። ለዘመናት ኢትዮጵያ ለገጠማት ፈተናም ብዙ የኢትዮጵያ ቅርሶች እንዲጠበቁ ተጠብቀው እንዲቆዩና ለትውልድ እንዲተላለፉ ሆኖ ማህደር ሆኖ አገልግሏል። ስለዚህ ለእኛ ለኢትዮጵያ ውበታችን ነው፣ ጌጣችን ነው፣ የሀብታችን ምንጭ ነው፣ መዝናኛችን ነው፣ ሁለመናችን ነው። እንግዲህ የአንዳችን ሀብት የሌላችን ሀብት ነው። እኛ ኢትዮጵያውያን በየትኛውም መንገድ በብዙ መንገድ የተሳሰርንም አንዱ አካባቢ ከሌላው አካባቢ በጋብቻም በባህልም በተለያየ መንገድ የተሳሰርንና አንድ የሆንን ህዝቦች ነን። ከዚህ አኳያ የሚመጣብን አደጋም አንዳችን ለአንዳችን ነው የሚጎዳን። በሀገር ላይ የተቃጣ ማናቸውም ጉዳት ባለፉት በታሪክም ብናይ አድዋ ላይ የተሰዋው አንድ የተወሰነ የማህበረሰብ ክፍል አይደለም። ከየትኛውም ከሀገራችን ክፍሎች የመጡ ተረባርበው ነው ያንን ችግር አልፈው ኢትዮጵያ የምትባልን ሀገር አቆይተው ለልጆቻቸው ያስረከቡ። ስለዚህ አሁንም በኢትዮጵያ ላይ የተጋረጠ አደጋ ነው የጣና ጉዳይ። እኔ ሐዋሳ ላይ ሄጄ ስዝናና ልጆቼ ሄደው ሀረማያ ላይ ወይም ሐዋሳ ላይ ወይም አክሱም ላይ ሄደው ቢዝናኑ ለእኛ ውበታችን፣ ባህላችን እርስ በርሳችን የምንተዋወቅበት፣ አንዱ ለአንዱ የሚተሳሰብበት የሚያስተሳስረን የጋራ ገመድ ነው። ጣናን ለማየት ብሎ የሚመጣ በርካታ ቱሪስት አለ ከውጭም ከሀገር ውስጥም። ስለዚህ እኛ ኢትዮጵያውያን የበለጠ እንድንተዋወቅ እንድንግባባ የሚያስተሳስር ገመድ ነው። ስለዚህ የጣና መድረቅ ይሄንን አንድ የሚያደርገን የኢትዮጵያውያንን አንዱ የተሳሰረበት ገመድ እንደመበጠስ አድርጌ ነው የምቆጥረው። የጣና መኖር አንደኛ ብዝሃ ሕይወትን ይጠብቅልናል። ጣና ውስጥ ያሉ የተለያዩ ዝርያ ያላቸው የውሃ አካላት በእንስሳትም በእጽዋትም ብዙ ነገሮችን ጠብቆ የያዘ ነው። ገዳማትን የያዘ ነው። ለወጣቶች የስራ እድል ይፈጥራል። ከምንም በላይ ደግሞ ባለን አቅም መዝናናት ለምንፈልግ ሰዎች ደግሞ መዝናኛችን ነው። ብዙ ሀብት አይጠይቅም። ጣና ዳር ሄዶ አየር ተቀብሎ ተናፍሶ ለመምጣት ትልቅ ሀብት ነው ብዬ ነው የምወስደው። ስለዚህ የጣና ጉዳይ ሁላችንም ሊያሳስበን ይገባል። እምቦጭ እንግዲህ ጣና ላይ ብቻ አይደለም፣ የተለያዩ ቦታዎች ላይ ትንንሽ ሀይቆችም ላይ እየተከሰተ ነው። በእኛም በኩል በተለያዩ ገባር ወንዞች አካባቢ እየታየ ነው። ለጣና ገባር የሆኑ ደለል የሚሞሉ የተለያዩ ወንዞች አሉ። እነዚህም አካባቢ እየተስተዋለ ነው። ስለዚህ የእምቦጭ በጣም እጅግ አደገኛ የሆነ አረም ነው። በአጭር ጊዜ ብዙ ጉዳት ሊያስከትል የሚችል አደገኛ የሆነ አረም መሆኑን ተገንዝበን በየአካባቢያችን ለዚህ መከላከል የበኩላችን መረባረብ መቻል አለብን። ያሉን የወንዞች የሀይቆች ሀብት እንዳይመናመን፣ ያለን የውሃ ሀብት እንዳይመናመን ትልቅ ስራ መስራት መቻል አለብን።
መጨረሻ ላይ እንደው እድል እሰጥሃለሁ። ምንድን ነው ለመላ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ላሉ ኢትዮጵያውያን ኢትዮጵያ ውስጥ እምቦጭ የሚባለው ነገር ጣና ላይ ብቻ አይደለም፣ በተገኘበት አዋሽም ይሁን ዝዋይም ይሁን የትም ይሁን እምቦጭ የሚባለውን ነገር እንድናጠፋ ሀገራችንን ከዚህ አረም እንድንታደግ ጥሪ እንድታቀርብ እድል ልስጥህ።
እሺ፣ አመሰግናለሁ። እንግዲህ አሁን በእምቦጭ ምክንያት የተጋረጠብን አደጋ ቀላል የሚባል አይደለም። እስካሁን በሀገር ውስጥም በውጭም ያሉ በርካታ ኢትዮጵያውያንና የኢትዮጵያውያን ወዳጆች ይህን አረም ለመከላከል በጉልበታቸውም በገንዘባቸውም በእውቀታቸውም እንዲሁም በሀሳብ በመጨነቅም ብዙ የደከሙ ወገኖች አሉ። ብዙ ወጣቶች ወገኖቻችን አሉ። ብዙ መስዋዕትነትም ተከፍሎበታል። ጣና የተጋረጠበትን አደጋ ለመጋፈጥ እስከ ህይወት መስዋዕትነት የከፈሉም አሉ። ሐይቅ ውስጥ ገብተው የሞቱ አሉ፣ ይህንን አረሙን ለማውጣት ሲሉ። ስለዚህ ብዙ መስዋዕትነት ተከፍሎበታል። ነገር ግን እስካሁን ድረስ የምንፈልገውን ሆኖ አላየንም። ገና ብዙ የቤት ስራ አለብን ማለት ነው። ቀሪ ጊዜያችን በዚህ አረም መከላከል ላይ እስካሁን ያደረግነውን ጥረት አጠናክረን እንድንሄድ የበኩላችን እንደየአቅማችን እንደየልካችን ርብርብ ማድረግ ይገባናል። ሀብት ያለው ሀብት በገንዘብ ማሽንን በመግዛት ሊሆን ይችላል። በተለያየ መንገድ በገንዘብ ሊደግፈን ይችላል። እውቀት ያለው ደግሞ ይህንን ለማጥፋት በእውቀቱ እንዲያግዘን፣ በጉልበትም በርካታ ወጣቶች እየተረባረቡ ነው የሚገኙት በዚህ ሰዓት። በምርምርም በኩል ብዙ ስራዎች ለመስራት ተሞክሯል። ነገር ግን ይሄ ችግር እኛ ከምንጥረው በላይ እየሄደ ነው ችግሩ። መፍጠን መቻል አለብን። ችግሩን ለማስወገድ የእኛ ፍጥነት መጨመር መቻል አለበትና ለዚህ ደግሞ መላ ኢትዮጵያውያን፣ መላ ትውልደ ኢትዮጵያውያን በየትኛውም ያሉ በዓለማችን ክፍሎች ያሉ ወገኖቻችን እንዲሁም ደግሞ የዓለም ሀብትም ጭምር ነው፣ በዩኔስኮ የተመዘገበ በመሆኑ እንደ ዓለም ሀብትነቱ ሌሎች አካላትም ሊረባረቡበት ይገባልና በዚህ አጋጣሚ ጣናን ለመታደግ በሀገር ውስጥም በውጭም ያሉ ወገኖቻችን እንዲረባረቡ ነው ጥሪ ማድረግ የምንፈልገው።
ማመስገን የምትፈልጋቸው አካላት ካሉ እድሉን ልስጥ።
እንግዲህ ይህንን ችግር ለመቅረፍ ብዙ አካላት ተረባርበዋል። እንደኛ ዩኒቨርሲቲ የኛ የዩኒቨርሲቲ ማህበረሰብ መምህራንም፣ ሰራተኞችም፣ ተማሪዎቻችንም በጉልበት አረሙን ለመቅረፍ ብዙ ተረባርበዋል። የጎንደር ከተማ ወጣቶች እንደዚሁ እኛ ትራንስፖርት አመቻችተን በርካታ አረምን የማጽዳት ስራ ተሰርቷል። ባለፉት 3 ዓመታት ወደ 96 ሄክታር መሬት በሰው ጉልበት ለማጽዳት ችለናል። ስለዚህ የጎንደር ዩኒቨርሲቲን ማህበረሰብ፣ የጎንደር ከተማ ወጣቶች እጅግ አድርጌ ማመስገን እፈልጋለሁኝ። በጣናን ከአረም ለመከላከል በምርምር ሲሳተፉ የቆዩ አሉ። በኬሚካል ዘዴ እንዲሁም ደግሞ ማሽን በመስራት አረሙ በማሽን የማጽዳት ስራ ሲሰራ ቆይቷል። አረሙን ደግሞ ወደ ጥቅም ለመቀየር ሲመራመሩ የቆዩ የዩኒቨርሲቲያችን ባልደረቦች አሉ። ለምሳሌ ወደ ነዳጅ የመቀየር፣ ወደ acetic acid የመቀየር፣ ወደ briquette የመቀየር ስራ ሲሰራ ቆይተዋል እና በዚህ ሂደት ሲሳተፉ የቆዩ የዩኒቨርሲቲው አካላትን እጅግ አድርጌ አመሰግናለሁ። ሌሎች በአማራ ክልል ውስጥ የሚገኙ ዩኒቨርሲቲዎችም በምርምሩም ሲሳተፉ ለነበሩም እጅግ አድርጌ አመሰግናለሁ። ይሄ ጉዳይ ጉዳያችን ነው ብላችሁ መጥታችሁ የበኩላችሁ ሙያዊ ግዴታ ለመወጣት ገጠር ድረስ ሐይቁ ድረስ ሄዳችሁ እየሰራችሁት ያለው ስራ እጅግ አበረታች በመሆኑ በዩኒቨርሲቲው ስም ላመሰግናችሁ እፈልጋለሁ።
እናመሰግናለን።